Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምን አላችሁልን? ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ ሁሌም እንደምንለው ከልብ እናመሰግናለን። ማንቸስተር ዩናይትድ ወደ አሜሪካ አቅንቷል። በ USA tour ፕሪሚየር ሊጉ በ official በሚያዘጋጀው የፕሪሚየር ሊግ Summer Series ለመሳተፍ በጣም ቀደም ብሎ ወደ ኒውዮርኳ ውብ ከተማ ኒው ጀርሲ ማቅናት ችሏል። ደግሞ መቀመጫውን በቺካጎ ፋየርስ የ training facility ውስጥ ያደርጋል። ስለዚህ tour ልናስቃኛችሁ፣ ማን ተጓዘ፣ እነማን ቀሩ፣ በምን ምክንያት የሚሉትን አንዳንድ ጉዳዮች ልናነሳ እንዲሁም ደግሞ ትናንትና ምሽት የተሰሙትን ተጨማሪ የዝውውር መረጃዎችም እያነሳን ልንቆይ፣ የብሪያን ምቤሞን የ traditional welcome እና እንዲሁም ደግሞ ከማንቸስተር ዩናይትድ Inside Media ጋር ያደረገውን ተጨማሪ interview ደግሞ በጥቂቱም ልናስቃኛችሁ ከእናንተ ጋር ተገናኝተናል ማለት ነው። ስላገኘናችሁ ከልብ ደስ ብሎናል። Subscribe አድርጉ፣ አድምጡን፣ እንዲሁም ደግሞ ሀሳብ አስተያየቶቻችሁን በ comment መስጫው ባር ላይ አስቀምጡልን። Like ማድረጋችሁ አይረሳም፣ እንደምታደርጉ ተስፋ ስለማድረግ ማለት ነው። ሁሉንም ስለምታደርጉ ከልብ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ ተመልሼ እመጣለሁ። ማንቸስተር ዩናይትድ እና USA tour። ማንቸስተር ዩናይትድ ወደ USA አምርቷል። በ USA tour በፕሪሚየር ሊግ Summer Series ጨዋታዎችን ለማከናወን ነው። የማንቸስተር ዩናይትድ ሁሉም ተጫዋች በሚባል ደረጃ ማንቸስተር ዩናይትድ የሚል ቲሸርት ለብሰው፣ ጥቁር ቲሸርት በቀይ የተጻፈበት ወደ አሜሪካ አቅንተዋል። ወደ ኒውዮርክ ነው የሚበሩት። ከማንቸስተር ከተማ ወደ ኒውዮርክ የ8 ሰዓት flight ይኖርባቸዋል ማለት ነው። በፕሪሚየር ሊግ Summer Series የእንግሊዝ ፕሪሚየር ሊግ officially በአሜሪካ የሚያሰናደው መርሃ ግብር ነው። የእንግሊዝ ፕሪሚየር ሊግን ይበልጥ ለማስወደድ ወይም ደግሞ ለማስተዋወቅ በአሜሪካ የሚከናወን፣ በተለያዩ ከተሞች የሚከናወን ጨዋታ ነው። ባለፉት ቅርብ ዓመታት ይሄ ውድድር ሲከናወን ነበር። ዘንድሮም ይሄ ጨዋታ ይከናወናል። በአትላንታ፣ ኒው ጀርሲ እንዲሁም ደግሞ በተለያዩ ቺካጎ እነዚህ ጨዋታዎች ይከናወናሉ ማለት ነው። በሶስት ጨዋታዎች ማንቸስተር ዩናይትድ ያከናውናል ከበርንማውዝ እንዲሁም ከኤቨርተን እና ከዌስትሃም ጋር ማለት ነው። ሃሪ ማጓየር ከ32ቱ squad ውስጥ አልነበረም በግል ጉዳይ። እናም እሱ በትዊተር ወጥቶ ማንቸስተር ዩናይትድ አላሳወቅም በምን ጉዳይ እንደሆነ፣ በግል ጉዳይ personal ጉዳይ ብቻ እንደሆነ ነው የገለጸው። እናም እሱ ወደ social media ወጣ ብሎ ለተጨነቃችሁልኝ ሁሉ ከልብ አመሰግናለሁ። አሁን የምበርበት ሰዓት ደርሷል። ነገ ወደ አሜሪካ በራለሁ ብሏል እና ነገ ትናንትና ነው እንደዛ አለ። ዛሬ ብቻውን ወደ አሜሪካ በሮ የማንቸስተር ዩናይትድን squad ይቀላቀላል ማለት ነው። ማቲያስ ኩና ነው እንግዲህ ሳይጠበቅ አብሮ የተጓዘ ማለት ነው። ሳይጠበቅ ስላችሁ እንግዲህ ከማንቸስተር ዩናይትድ ጋር እንደቆየ ይታወቃል። ሁለተኛ ልጁን አግኝቷል ከሰሞኑና ማንቸስተር ዩናይትድ የጥቂት ቀናት እረፍት፣ የ2ና የ3 ቀናት እረፍት ይሰጠዋል ተብሎ ተጠብቆ ነበር። ግን እሱ ከ squad ኡ ጋር መቀላቀል ስለፈለገ ራሱ አብሮ ተቀላቅሏል። ብራያን ምቤሞ ነበረ ማለት ተጉዟል። ከትናንትና በፊት የመጀመሪያ ልምምዱን በካሪንግተን ሰርቷል። ብራያን ምቤሞ የማንቸስተር ዩናይትድ squad traditional welcome አድርገውለታል። ወይም ደግሞ የተሰልፈው ከዛ በመሀል እንዲሮጥና ራሱ እንዲመቱት የሚያደርጉት ነገር አለ። Traditional welcome ወይም ደግሞ የተለመደው ሁኔታ ማለት ነው። ለምሳሌ 40ኛ ዓመቱን ሲያከብር ሮበን አሞሪም ይህን ነገር ሲያደርጉለት ተመልክተናል። ብዙ ጊዜ ብዙ ጊዜ ከጉዳት የሚመለሱ ተጫዋቾች፣ ከረዥም ጊዜ ጉዳት የሚመለሱ ተጫዋቾች ወደ ካምፕ ሲመለሱ እነዚህን ነገር ሲያደርጉላቸው ተመልክተናል። ብራያን ምቤሞ by the way ትናንትና የመጀመሪያ ልምምዱን ካከናወነ በኋላ ማክሰኞ ዕለት ከማንቸስተር ኢንሳይድ ጋር ተጨማሪ interview ዎች ነበሩት እና ስለ አንዳንድ ጉዳዮች አንስቷል። ለምሳሌ ስለ ማቲያስ ኩና ተጠይቆ ነበር እና ኩና በወልቭስ ቤት ሲጫወት ብዙ ጊዜ አይቼዋለሁ፣ በጣም ጎበዝ ተጫዋች ነው ሲል ነው መመለስ የቻለ። ስለ ሀገሩ ካሜሩን ተጠይቆ ነበር። ሀገሬን በእንደዚህ አይነት ታላቅ ክለብ መወከል በመቻሌ ሁል ጊዜ የምፈልገው ነገር ነበር፣ ያን በማሳካት በጣም በጣም ደስተኛ ነኝ ሲል ነው ለካሜሩን የሆነው ለማንቸስተር ዩናይትድ በመጫወቱ ደስተኛ መሆኑን የገለጸው። እንግዲህ ሶስተኛው ካሜሩናዊ ተጫዋች እንደሆነ ባለፈው ነግረናቸዋል። ጃምባ ጃምባ እንዲሁም ደግሞ አንድሬ ኦናና እና ብራያን ምቤሞ ማለት ነው ካሜሩናዊ ሆነው ለማንቸስተር ዩናይትድ የተጫወቱ ተጫዋቾች ማለት ነው። ሌላ ከሜዳ ውጭ በጣም ጸባየኛ ሰው ነኝ አለ። Disciplined ነኝ። ሜዳ ውስጥ ግን ምን ማድረግ እንዳለብኝ ወይም ደግሞ ለቡድን ምን ማድረግ እንዳለብኝ ሁሉንም ነገር አደርጋለሁ። አንዳንዴ ውሳኔዎች ጸባይ ካለው ሰው ማይጠበቁ ናቸው ሲል ነው የተናገረ። የማንቸስተር ዩናይትድ ደጋፊ የሚፈልገው እሱ ነው፣ ሜዳ ውስጥ ሁሉንም ነገር እንዲሰጠው። ስለ ሮበን አሞሪም ጠይቀውት ነበር።
ከተጫዋቾች ጋር በጣም ቅርበት ያለው ሰው ነው እና የአሸናፊነት ስሜት የተላበሰ፣ ሁልጊዜ ስለማሸነፍ ብቻ የሚያስብ ሰው ይመስላል እና እኔም እንደዚህ አይነት ነገር ነው የሚያስፈልገኝ፣ ወደዚህ ክለብ ስመጣ የሚያስፈልገኝ እንደዚህ አይነት አሰልጣኝ ነው በማለት ነው የገለጸ። ሌላ የመጀመሪያ ማንቸስተር ዩናይትድ ማሊያ ከጀርባ የክርስቲያኖ ሮናልዶ ስም ያለበት ነበረ። በጣም በሚገርም ሁኔታ ታላቅ ክለብ ነው። እኔ ወደዚህ በመምጣቴ ደስተኛ ነኝ፣ ለዚህ ክለብ ማሊያ በመልበሴ ደስተኛ ነኝ ሲል መግለጽ ችሏል። 19 ቁጥር ማሊያን የለበሰ፣ በቦርንማውዝም 19 ቁጥር ማሊያን ነበረ ይለብስ እንደነበር። ወደ አሜሪካ አብሮ አቅንቷል። እሁድ ማንቸስተር ዩናይትድ ሲጫወት ከሚኖሩ ተጫዋቾች ውስጥ፣ ሜዳ ውስጥ ከምንመለከታቸው ተጫዋቾች ውስጥ እንደ አንዱ ነው። እንግዲህ ጉዳት ላይ ያሉ ሁለት ተጫዋቾችም ወደ ጉዞ አብሮ አቅንቷል። ሊሳንድሮ ማርቲኔዝ እና አንድሬ ኦናና ማለት ነው። Anterior cruciate ligament injury ወይም ደግሞ ACL ጉዳት አጋጥሞት ሊሳንድሮ ማርቲኔዝ ጉዳት ላይ እንደነበረ ይታወቃል። ሙሉ ክረምቱን ባለፈው የውድድር ዓመት ጨምሮ እየተሻሻለ ስለሆነና ልምምዶችን ስለጀመረ ከቡድኑ ጋር በአሜሪካ አብሮ ልምምድ እንዲያደርግ ተብሏል። እንዲሁም ደግሞ አንድሬ ኦናና ተጉዟል። አንድሬ ኦናና በጉዳቱ ላይ እያሳየ ባለው በጣም ፈጣን መሻሻል ምክንያት አብሮ ከተጫዋቾቹ ጋር ልምምድ እንኳን ባይሰራ ካምፕ ውስጥ እንዲገኝ የተደረገ። ለዚህ ስፔን የሚጽፈው ሮብ ዳውሰን ያውም ለአርሰናል የፕሪሚየር ሊግ የመጀመሪያ ጨዋታ የመድረስ እድሉ አሁን እየሰፋ ነው፣ በጣም ፈጣን መሻሻሎችን እያሳየ ነው ሲል መግለጽ ችሏል ማለት ነው። የአካዳሚ ተጫዋቾችም አሉ እንግዲህ፣ ለምሳሌ ግብ ጠባቂ ዊሊ ሞድሮክ አለ፣ የተከላካይ ስፍራ ተጫዋቹ ሬስ ሞኖር አለ፣ ጃክ ፍሊቸር አለ፣ አጥቂው ኢታን ዊሊያምስ እና ቤኔዴቶ ማንታቶ አሉ። እነዚህ ተጫዋቾች አሉ። ኢታን ዊሊያምስ ያውም ባለፈው በነበረው ጨዋታ ላይ ተቀይሮ ሲገባ ተመልክተነዋል። ለቻርልተን ነበረ በውሰት ሲጫወት የነበረ League Two ለነበረ ቡድን፣ አሁን ወደ ዋናው ቡድን ተመልሷል ማለት ነው። አሌሃንድሮ ጋርናቾ፣ አንቶኒ እንዲሁም ጄደን ሳንቾና ታይለር ማላሲያ ክለብ እንዲፈልጉ ከቡድኑ ጋር አልተጓዙም። ይህ ማለት ሙሉ በሙሉ ክለብ ባያገኙ እንኳን ከሩበን አሞሪም ቡድን ጋር የመቆየት እድላቸው አሁን በጣም እየጠበበ እንደሆነ ያሳየናል። ሃሪ ማጉዌር ቅድም የቆየበትን ምክንያት ተናግሬያለሁ። ሃሪ አማስ አብሮ አልተጓዘም። የማንቸስተር ዩናይትድ የግራ እግር የግራ wing back ተጫዋቾች በዛ ብለዋል አይደል? አሁን ለምሳሌ በውሰት ይሰጣል ተብሎ ሲጠበቅ የነበረው ዲያጎ ሊዮን ከመጀመሪያው ጨዋታ በኋላ የሚቆይ መስሏል ከማንቸስተር ዩናይትድ squad ጋር። እሱም ከሜክሲኮ እንደመጣ ከተናገራቸው ነገሮች አንዱ ብዙዎች በውሰት እንደሚሰጥ ይገምታሉ፣ ግን በመጀመሪያው ጨዋታ ብቃቴን አሳይቼ እዚህ ቤት እቆያለሁ ሲል ነበረ እና የሚቆይ ይመስላል። እንዲሁም ደግሞ ፓትሪክ ዶርጉ አለ፣ ተጨማሪ ደግሞ ራሱ ሉክ ሾው አለ። ስለዚህ ሃሪ አማስ በውሰት ሊሰጥ ስለሆነ ከቡድኑ ጋር አልተጓዘም ማለት ነው። እንግዲህ base ኣቸው ወይም ማረፊያቸው የሚያደርጉት ቺካጎ ፋየር training በሚሰራበት የ training facility ነው። በጣም ዘመናዊ ከሚባሉ የ training facility ዎች አንዱ የቺካጎ ፋየር ነው። እዛ ይቆያሉ ተብሏል። ከዌስትሃም ጋር በሜትላይፍ ስታዲየም ነው ጨዋታቸው የሚያከናውኑ ማለት ነው። በኒው ጀርሲ፣ ኒውዮርክ ከተማ ኒው ጀርሲ በሜትላይፍ ስታዲየም ነው ጨዋታቸው የሚያከናውኑ። ሜትላይፍ ለምን ደጋግሜ እንዳልኩ ታውቃላችሁ። የዚህ Club World Cup የፍጻሜ ጨዋታ የተከናወነበት ስታዲየም ነበር። Club World Cup ቸልሲ ከፒኤስጂ፣ የሚቀጥለው ዓመት የዓለም ዋንጫ final የሚሰናዳበት ስታዲየም ነው ሜትላይፍ ስታዲየም። ለዛ ነው እንደዛ ብዬ የተናገርኩት። በጣም ብዙ የዓለም አቀፍ event ኦችን የሚያስተናግድ ስታዲየም ነው። የአሜሪካ NFL ወይም ደግሞ National Football League የሚሉትንም የፍጻሜ ጨዋታዎች የሚያስተናግድ ስታዲየም ሜትላይፍ በጣም ግዙፍ ውብ ሜዳ ነው እና ማንቸስተር ዩናይትድ ከዌስትሃም ጋር በዚህ በሜትላይፍ ስታዲየም ጨዋታቸውን ያደርጋሉ። ወደ ቺካጎ አምርተው ከቦርንማውዝ ጋር ጨዋታቸውን ያደርጋሉ። ወደ አትላንታ አምርተው ከኤቨርተን ጋር እንዲሁ ጨዋታቸውን ያከናውናሉ ማለት ነው። በአሜሪካ ማንቸስተር ዩናይትድ ቀሪዎችን ወደ 15 ቀን የሚደርሱ ቀናቶችን እዛ ይቆያሉ ማለት ነው። ቀደም ብሎ ነው የሄዱት። ልምምዳቸውን ከዚህ በኋላ በአሜሪካ ሞቃታማ አየር ውስጥ ያሳልፋሉ ማለት ነው። በአሜሪካ ልምምድ ውስጥ በጣም የሚጠበቅ ነገር አለ። በተለይ ደግሞ እንዲሰራ የሚፈልግ ትልቅ drill ማለት ነው። የመጀመሪያውና ትልቁ ጉዳይ ማንቸስተር ዩናይትድ የነበረበትን የ build up ችግር አስተካክሎ መምጣት ይጠበቅባቸዋል። ይሄ ልምምድ በዛ በብዙ ሊፈተን ይገባል ተብሎ ይታሰባል። እናም የመጀመሪያ ጨዋታቸውን ከአርሰናል ጋር በሊጉ ከማከናወናቸው በፊት ወደ ኦልድትራፎርድ መጥተው ከፊዮሬንቲና ጋር ይጫወታሉና በዛ ጨዋታ ላይ የማንቸስተር ዩናይትድ የ build up metrics ኡ ጥሩ ሆኖ መታየት እንዳለበት ይዘገባል። ሁለተኛው የማንቸስተር ዩናይትድ አዲሶቹ ሁለቱ ፊርማዎች ማቲያስ ኩና እና ብራያን ምቤሞ አንድ ላይ ሲጫወቱ ከአጥቂው ራስመስ ሆይሉንድ ጀርባ ላይ ምን አይነት reaction ይኖራቸዋል የሚለው የሚጠበቅ ነው። እርግጥ የማቲያስ ኩና በማንቸስተር ዩናይትድ የመቆየት ጉዳይ እርግጥ አይደለም። ምክንያቱም ኒኮላስ ጃክሰን ጋር ማንቸስተር ዩናይትድ ትናንትና በደንብ በስፋት ተያይዞ ተመልክቻለሁ። ሚዲያዎች በትልቅ ዜና አይደለም፣ ግን ኒኮላስ ጃክሰን ከወደ ጣሊያን የቀረቡለት ሁለት የዝውውር ጥያቄዎች ውድቅ እንዳደረገና የማንቸስተር ዩናይትድን official ጥያቄ የተቀረበ እንደሆነ የተሰማ። ማንቸስተር ዩናይትድ በ proposal ደረጃ ከአሌሃንድሮ ጋርናቾ ጋር ያላቸውን ቅይር እንዴት መሆን እንዳለበትም እያሰበበት እንደሆነ ነው እየተሰማ የሚገኘው። ኒኮላስ ጃክሰን በጣም unique number 9 ነው። እንግዲህ ብዙ መነጋገር ያለብን ጉዳዮች አሉ። በቃ ጎል ሚስት አይነት ተጫዋች ነው በደንብ፣ ግን ደግሞ unique number 9 ነው። ከሱ ጀርባ ለሚቹ ተጫዋች የሚፈጥረው space እና ኳሱን የሚይዝበት መንገድ፣ ኳስ ጋር ያለው comfortable በጣም የተለየ ተጫዋች ነው። እንግዲህ ማንቸስተር ዩናይትድ interest ኑሮት ጥያቄውን በምን ያህል መንገድ ያቀርባል፣ ቸልሲና ማንቸስተር ዩናይትድ እንዴት ይስማማሉ የሚለው የሚጠበቅ ጉዳይ ነው። ግን ማንቸስተር ዩናይትድ አጥቂ ሊያስፈርም ይችላል። ግን ብራያን ምቤሞ እና እንዲሁም ማቲያስ ኩና አንድ ላይ ሲጫወቱ ምን አይነት መልክ ይኖራቸዋል የሚለው interesting ጉዳይ ነው። በደንብ የሚጠበቅ ነው። እነሱ እንግዲህ ወደ inside ስለሚያጠቁ፣ ደንበኛ የመስመር ተጫዋች ሳይሆኑ የአጥቂ ስፍራ ተጫዋች ባህሪ ስላላቸው ኮሪደሩ የሚያጠቁት ሁለቱ wing back ኦች እንግዲህ ዲያጎ ሊዮንም ሆነ ፓትሪክ ዶርግ ከአማድ ዲያሎም ሆነ ከዲያጎ ዲያሎ እንዴት ነው የሚያጠቁ የሚለው የሚጠበቅ ጉዳይ ነውና ይሄን drill በደንብ መስራት በአሜሪካ የሚጠበቅባቸው ይመስለኛል። ሰዎች ከዌስትሃም፣ ከቦርንማውዝ እና ከኤቨርተን ጋር ስለሚያደርጓቸው ጨዋታዎች ትተው እንዴት ነው ማንቸስተር ዩናይትድ ሊጫወት የቻለው፣ ምንድነው የምንጠብቅ የሚለውን በደንብ መመልከት ያለባቸው ይመስለኛል። የዝውውር ጉዳዮችን በጥቂቱ ለማንሳት ብዙ መረጃዎች አልወጡም፣ ግን ሴን ላመንስን ማንቸስተር ዩናይትድ አጥብቆ እየፈለገው እንደሆነ ይታወቃል። ይሄን ቤልጂየም የአንትወርፕ ግብ ጠባቂ ትናንትና update ኦች ነበሩ። በጥቂቱም ቢሆን ማንቸስተር ዩናይትድ ወደ ዝውውሩ እየገባ እንደሆነ የሚያሳዩ ማለት interest ብቻ ሲሆን እንግዲህ ዝውውር ውስጥ አራትና አምስት ባህሪያቶች አሉ አይደል? Interest መጀመሪያ ታሳያለህ፣ first approach ወይም ደግሞ የመጀመሪያ ጥያቄ መግቢያ የሚባለውን፣ ከዛ advanced talk፣ ከዛ closed የሚያደርግን የመጨረሻ የዝውውር ሂሳብ ታቀርባለህ ማለት ነውና ከ interest እያለፈ እንደሆነ ማንቸስተር ዩናይትድ እየተጠቆመ ነው የሚገኘው። እሱ ሌን ሴመንሰን የሚመጣ ከሆነ ልክ ዴቪድ ኦርንስታይን እንደሚለው ማንቸስተር ዩናይትድ ግብ ጠባቂ የማስፈረም ፍላጎት አለው። ግብ ጠባቂ ያስፈርማል ማለት ግን አንድሬ ኦናና ይወጣል ማለት አይደለም። እንዳለው ማንቸስተር ዩናይትድ ከአልታይ ባይንደር ጋር የመለያየት እድሉ በጣም ሰፊ ይሆናል። ሌን ሴመንሰን መጥቶ ከሴንስ ሌመንሰን ማለት መጥቶ ከአንድሬ ኦናና ጋር የሚፎካከር ይሆናል ማለት ትናንትና ከሰማናቸው ሁለት የዝውውር መረጃዎች ውስጥ አንደኛው ይህ ነበር ማለት ነው። በማንቸስተር ዩናይትድ በአሜሪካ USA ይገኛል። እንዴት ነው tour ኡ ደግሞ እየተመለከትን ምንቃኘው ይሆናል ማለት ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን። Subscribe አድርጋችሁ ውጡ።